بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዛሬ የጁምዓ ኹጥባችን ስለ መሐበተ ነቢይ ሰለላሁ ዐለይሂ ወሰለም፣ ውጁብ መሐበተ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም እሳቸው መውደድ ዋጅብ ግዴታ እንደሆነ የሚናገር ኹጥባ ነው። እንደምታውቁት የአላህና የረሱልን ውዴታ ዐለይሂ ሰላቱ ሰላም ማግኘት ትልቅ የሆነ ሀብት ነው። ሰው ሁሉ የሚሽቀዳደምበት፣ የአላህ ባሮችም የአላህ ባርነትም መለኪያው በአላህ ትእዛዝ ላይ ቀጥ ለማለት፣ እንደዚሁም የነቢዩ ዐለይሂ ሰላቱ ወሰላም ትእዛዝ ላይ ቀጥ እንድንል የሚያደርገን ዋናው ትልቁ ነገር መሐባ ነው። ይሄ መሐባ ደግሞ ብሎ ማለት በቀላል የሚመጣ ነገር አይደለም። ከመጣም ደግሞ ከላይ የሚወርድ ነው። አላህ የሚሰጠው ስጦታ ነው። ይሄ ሑብ ደግሞ ያለ የሆነ እንደሆነ አላህ ስብሓነሁ ወተዓላ ራሱ ሸሪዓችን ነቢዩን ሰለላሁ ዐለይሂ ወሰለም መውደድን ግዴታ አድርጎታል። ለምን? በሐዲሳቸው ረሱል ዐለይሂ ሰላቱ ሰላም لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين፣ ከእናንተ አንዳችሁ እምነታችሁ ሙሉ ሊሆን አይችልም እኔን ከወላጆቹም ከልጆቹም ከአጠቃላይ ከሰው ልጅ ሁሉ አስበልጦ እስካልወደደኝ ድረስ ብሎ ነቢያችን ዐለይሂ ሰላቱ ሰላም ተናግረዋል ማለት ነው። በሌላ ሐዲስ ላይ ረሱል ዐለይሂ ሰላቱ ሰላም ምን ይላሉ? እንግዲህ وقال عمر بن الخطاب رضي الله عنه፣ ሰይድና ዑመር ምን አሉ? قلت يا رسول الله لأنت أحب إلي من كل شيء إلا نفسي التي بين جنبي፣ እርሶ እኮ እኔ ዘንድ ከሁሉ ነገር የበለጡ ተወዳጅ ኖት ከነፍሴ በስተቀር፣ ከነፍሴ አስበልጬ እርሶን ለመውደድ አልቻልኩም ሲሏቸው፣ ከዛ እሳቸው ምን አሉ? لن يؤمن أحدكم حتى أكون أحب إليه من نفسه፣ አይ እንደዛ ከሆነ ከእናንተ እኮ አሁንም ሰውየው እምነቱ ሞላ ሊባል አይችልም ከነፍሱ አስበልጦ እስካልወደደኝ ድረስ አሉ። በኋላ እሳቸው ምን አሉ? يا رسول الله አላቸው፣ والذي أنزل الكتاب لأنت أحب إلي من نفسي التي بين جنبي፣ አይ ኪታቡን በእርሶ ላይ ባወረደው ጌታ ይሁንብኝ፣ እርሶ እኮ አሁን እኔ ዘንድ ከነፍሴ የበለጠ እወዶታለሁ አሏቸው። الآن يا عمر፣ እንዲህ ካልክማ አሁን ነው እምነትህ የሞላው ብለው ረሱል ዐለይሂ ሰላቱ ወሰላም ነግረዋቸዋል ማለት ነው። ስለዚህ እንግዲህ ይሄ ሸሪዓ ነው ማለት ነው። አንድ ሰው አሁን ተነስቶ የግድ እኔን ካልወደዳችሁኝ አይሆንም ሊል አይችልም። ነቢያችን ታዲያ እንዴት እንደዚህ ሊሉ ቻሉ? እኔን የግድ መውደድ አለባችሁ፣ ከነፍሳችሁም በላይ፣ ከልጆቻችሁም በላይ፣ ከገንዘባችሁም በላይ፣ ከሁሉም ሰው ውለታ ከዋለላችሁ በላይ እንዴት ውደዱኝ የሚል ቃል ውስጥ ሊገቡ ቻሉ ሲባል ዑለማዎች ምን ይላሉ? ይሄ እሳቸው ከነፍስያቸው ከዓጢፋቸው ከምን ተነስተው ሳይሆን ይሄ ሸሪዓ ነው። ቁርአኑ እንግዲህ ምን ይላል? يا أيها الرسول بلغ ما أنزل إليك من ربك፣ ከጌታ የመጣልህን ነገር በሙሉ አድርስ ብሏቸዋል። وإن لم تفعل فما بلغت رسالته፣ ይህን የማታደርግ ከሆነ አንተ ከጌታ የመጣልህ ነገር እንዳላደረስክ ይቆጠራል፣ ወንጀል ላይ ይወድቃሉ ማለት። ስለዚህ እሳቸው የሚናገሩት የሚያዙት ትእዛዝ በሙሉ የአላህ ሙራድ ነው፣ የአላህ ሸሪዓ ነው፣ ህግ ነው ማለት። ስለዚህ እሳቸው ሙተዋዲዕ ናቸው፣ በጣም የተናነሱ ናቸው። አይታወቁም ነበር። ሰው መሀል በሚቀመጡበት ሰዓት ላይ እንግዳ ሰው ሲመጣ በልብሳቸው አይለዩም፣ በመቀመጫቸው አይለዩም፣ አጃቢ የላቸውም። የቱ ነው ከእናንተ መሀል ሙሐመድ የሚባለው ብሎ ሰው ይጠይቅ ነበር። ከዛ ላይ ይሄ ነው ሲባል ነው ሲያውቃቸው። ከዛ በኋላ ግን ሀይባቸው ያስፈራ ነበር። አንዱ አረብ መጥቶ ሲያያቸው ነብዩ እኚህ ናቸው ሲባል በጣም እንግዲህ ሀይባ ግርማ ሞገስ ነበራቸው እና ፈርቶ ሲንቀጠቀስ هون عليك يا أخ العرب አሉት። አንተ የአረብ ወንድሜ ሆይ ተረጋጋ፣ አብሽር አሉት። ከዛ አረጋጉትና እኔ እኮ ማንም አይደለሁም፣ أنا ابن امرأة كانت تأكل القديد في مكة አሉ። እኔ እኮ የአንድ የደሃ ልጅ፣ ይሄ ቋንጣ እንግዲህ ቀዲድ ማለት ምንድነው? ስጋ ይዘለዘልና በፀሐይ ይደርቃል። ያንን እኮ ደረቅ ቋንጣ ስጋን ትበላ የነበረች የእሷ የምስኪን ልጅ ነኝ እና ምንም የምትፈራኝ ነገር የለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም አረጋጉት ይባላል። ስለዚህ እሳቸው መለያቸው ተዋዱዕ ነው። ወላኪን አንዳንድ ቦታ ላይ አላህ አድርስ ያላቸውን ነገር ያደርሳሉ፣ መደበቅም ስለማይችሉ ማለት ነው። ለምሳሌ አነ ሰይዱ ወለዲ አደም ወላ ፈኽር ይላል። እኔ እኮ ከሰው ልጆች ሁሉ የሰዎች ሁሉ አለቃቸው እኔ ነኝ። ይህም ለጉራ ብዬ ሳይሆን ያኔ ይህም አስተላልፍላችሁ የአላህ አምር ነው። በቃ እኔ አላህ ስላስበለጠኝ ከሰው ሁሉ የበላይ ስላደረገኝ ይህን ደግሞ ለእናንተ የመንገር ግዴታ ስላለብኝ ነው የምነግራችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሐታ በሰው ጭንቅላት ላይ ሌላ ተሽዊሽ እንዳይመጣ በዚህ ነገር ያስረዳሉ። ስለዚህ አሁን ነቢያችን እኔን ውደዱኝ ሲሉ እኔን ካልወደዳችሁ ከነፍሳችሁ አስበልጣችሁ መውደድ አለባችሁ ሲሉ ይሄ ምንድነው? ከአላህ የታዘዙት አምር ነው። ሁለተኛ ደግሞ በሐቂቃም ደግሞ ስናይ ደግሞ ከሁሉም አስበልጠን ልንወዳቸው የሚገቡ ነብይ ናቸው። النبي أولى بالمؤمنين من أنفسهم ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሙእሚኖች ከነፍሳቸው የበለጠ የተገቡ ናቸው። ሊከበሩ፣ ሊወደዱ፣ ሐቃቸው ሊጠበቅላቸው፣ ትእዛዛቸው መርሐባ ሊባል፣ ከዛሊከ ማንኛው ከሁሉ ነገር ልናስቀድማቸው የተገቡ ናቸው ማለት ነው። ለምንድን ነው እሳቸው የተገቡት ሲባል እኛን ያው ከጨለማ ወደ ብርሃን ለመምጣታችን ሰበብ የሆኑን እሳቸው ስለሆኑ አላህ Subhanahu Wa Ta'ala ይህንን ዲን ሸሪዓ ሙሉ ሸሪዓን ቁርአንን እሳቸው ላይ አምጥቶ በእሳቸው ምክንያት ነው እኛም ያው እስልምናን የተወፈቅነው፣ እስልምናን ያገኘነው። ይህንን ለድንጋይ ከመስገድ የተለያየ እምነት አምልኮት ላይ ከመግባት ከዛ ሁሉ ወጥተን ይሄ የዱንያ አኺራ ሰዓዳ ልናገኝ የምንችልበትን ዲንን ይዘው ያመጡልን እሳቸው ስለሆኑ ከሁሉ በላይ ባለውለታችን ናቸው ማለት ነው። ስለዚህ አንድን ነገር ለመውደድ ይላሉ ዑለማዎች ሰውየው የግድ ሶስት ነገር ነው እንዲወድ የሚያስደርገው ይላሉ። ኢማ ሊጀማሊሂ ወኢማ ሊከማሊሂ ወኢማ ሊኢሕሳኒሂ ይላሉ። ሰው በተፈጥሮ ይወዳል። ይሄ መውደድ መጥላት የሰው ልጅ ባህሪ ነው ማለት ነው። ግን ሰው እንዴት ነው አንድ ነገር ሊወድ የሚችል? ዝም ብሎ አይወድም። ወይ ጀማል ነው የሚያስወደው። ቆንጆ ነገርን ሰው ይወዳል። ቆንጆ ቤት ይወዳል፣ ቆንጆ ልብስ ይወዳል። የሚያምር ነገርን ሰው በተፈጥሮ ሁሉም ሰው ይወዳል ማለት ነው። ስለዚህ ጀማሉ ሸይ የአንድ ነገር ውበት አንድ ነገር እንድትወድ ያደርጋል። ስለዚህ ነቢያችን ደግሞ ያየን ከሆነ አለይሂ ሰላቱ ሰላም አሕሰነ ናሲ ኸልቀን ወኹሉቃ ናቸው። በባህሪያቸውም በአፈጣጠራቸውም የእሳቸውን አይነት የመሰለ አላህ አልፈጠረም ማለት ነው። ከአነ ሸምስ ተጅሪ ፊ ወጅ ይላል። ፊታቸው ላይ ፀሐይ የሚሄድባቸው ይመስል ነበር። በጣም ጀማለል ወጅህ አላቸው። ቁመታቸው፣ አፈጣጠራቸው ሁሉ ማራኪ ነበሩ ነቢያችን አለይሂ ሰላቱ ሰላም። ስለዚህ ይላሉ ባረከላሁ ፊኩም ሰው በተፈጥሮ ውበትን ያደንቃል። አሁን አረንጓዴ ነገር ሲያይ የሚያምር ነገር ሲያይ ቀልቡ ይሳባል ማለት ነው። ሁለተኛ ይላሉ ምንድነው? ወይ ደግሞ ከማል ነው አሉ። ሙሉእነት ሰውን ያስወድደዋል። ጥሩ ሐኪም አግኝተህ በጣም ያ ነገር በትክክለኛ በሽታን አውቆልህ ካከመህ አትረሳውም ያን ሐኪም ማለት ነው። ስንት ቦታ ዞሬ እኮ ከሌ ነው እንዲያደርግል። ወይ ጥሩ መሐንዲስ ገጥሞ የሚያምር አድርጎ አንድ ቤት ከሰራ ወይ ወሀከዛ በአንድ ነገር ባለው ኢትቃን ያለው በኢትቃን አንድ ነገር በጣም perfect አድርጎ የሚሰራን ነገር ሰው ልጅ በተፈጥሮ የመውደድና የማድነቅ ባህሪ ያለው ማለት ነው። በሁሉም በያዘው ዘርፍ ላይ አንድ ሰው ኢትቃን ሲኖረው ነቢያችን አለይሂ ሰላቱ ሰላም በሁሉም ነገር ከማል ነበራቸው። በአኽላቃቸው ሙሉ ናቸው። በጀግንነታቸው ሙሉ ናቸው። በባህሪያቸው፣ በቸርነታቸው፣ በአዛኝነታቸው፣ በመሪነታቸው፣ በትዳር ህይወታቸው በሁሉ ሙሐመዱን አልኢንሳኑል ካሚል በሁሉ ነገር አላህ Subhanahu Wa Ta'ala ሙሉ አድርጎ ነው የፈጠራት። እዚች ቦታ ጉድለት አለባቸው ሊባል አይችልም። ስለዚህ ያ ሙሉነታቸው ያስወድዳቸዋል። ልጆች ስለሳቸው ታሪክ ሲሰሙ ለልጆች የሰጡትን ትኩረት፣ ለልጆች የሰጡትን መብት፣ እንክብካቤ ሲሰሙ የግድ እንዲወዷቸው ያደርጋቸዋል። ሴቶች ስለ ነቢያችን አለይሂ ሰላቱ ሰላም ለሴቶች የሰጡትን መብት፣ ለነሱ የሰጡትን ደረጃ፣ ያላቋቸውን ቦታ በትክክለኛው መንገድ ሲረዱት የግድ ነቢዩን እንዲወዱ ያደርጋቸዋል። ወሀከዛ ሁሉም ነጋዴውም፣ መሪውም፣ ተመሪውም፣ ባሪያውም፣ ሑሩም ሁሉም ለእያንዳንዱ የሚገባውን ሐቅ አለይሂ ሰላቱ ወሰላም አስቀምጠው ስለሄዱ ማንም ሰው ባለው በዘርፉ ጉዳይ ላይ ስለ ኢባዳቸውን ቢሰማ ስለ ምናቸውን ቢሰማ የግድ ይገደዳል ማለት ነው። እሳቸውን እንዲወድ፣ እሳቸውን እንዲያተልቅ፣ እሳቸውን እንዲያከብር ያደርገዋል ማለት ነው። ሶስተኛው ምን አሉ ደግሞ ኢሕሳን ነው አሉ። ሰው ሰውን የሚወደው ውለታ እንድትወደው ያደርጋል። በአንተ ላይ አንድ ሰው የሆነ ውለታ የዋለልህ ከሆነ ለምሳሌ እናትና አባት ለምንድን ነው ልጅ ወላጆቹ የሚወደው? የወላጆቹ ውለታ ስላለበት አሳድገውታል፣ አስተምረውታል፣ ተንከባክበውታል፣ በልጅነት ብዙ ለፍተውለታል። ያንን ውለታ ሲያስታውስ ወላጆቹ እንዲወድ ያደርገዋል። በተቸገርክ ጊዜ የደረሰልህ ሰው እስከ መቼም አትረሳው። ስለዚህ ኢሕሳን ይላሉ፣ الإنسان عبد الإحسان ይባላል። ሰው ልጅ ለውለታ ራሱ ተገዢ ነው፣ ባሪያ ይሆናል ማለት ነው። ስለዚህ ነቢያችን አለይሂ ሰላም ወደ እሳቸው ስንመጣ የፈለገ ሰው ደግሞ ዓለም ሰው ቢሰበሰብ የእሳቸውን ያክል ለዚህ ለማህበረሰቡ ውለታ የዋለ የለም ማለት ነው። እዚህ ዝም ብለን ብናስበው ዓለም እንዴት ትሆን ነበር? ሰይድና ቢላል ማን እንደዚህ ደረጃ ያሰጣቸው ነበር? ሴት ልጅ ከነ ህይወቷ እየተቀበረች፣ ሰዎች ኃይለኛው ደካማውን እየበደለ፣ ግማሹ ስንት መከራ እየደረሰ በነበረ በዛ ጨለማ ዘመን ነቢያችን መጥተው ዓለይሂ ሰላቱ ሰላም እኩልነትን አስተማሩ። ኸላስ ምን አሉ? ኸላስ الناس من تراب፣ الناس من آدم وآدم من تراب አሉ። ሰው ሁሉ እኮ የአደም ልጅ ነው አሉ። አደም ደግሞ መነሻው ከአፈር ነው አሉ። በቃ لا فرق بين عربي ولا عجمي إلا بتقوى الله አሉ። በአረብና አረብ ባልሆነው ህብረተሰብ መካከል ላይ ምንም ልዩነት የለም አሉ። እኔ አረብ ነኝ፣ እኔ እከሌ ነኝ ብለህ የምትኩራራበት ነገር የለም ኢላ አላህን በመፍራት እንጂ አሉ ነቢዩ ዓለይሂ ሰላቱ። ሰው ልጅ ሁሉ እኩል እንዲሆን፣ ጥቁር ነጩ፣ መሪ ቢሆን ተመሪ ቢሆን፣ ሀብታም ቢሆን ድሃ ቢሆን፣ የፈለገ አይነት ዘር ቢኖረው ሰፍ ሲመጣ አብሮ እንዲቆም፣ ሁሉም ለአላህ ግንባሩን እንዲደፋ፣ በአንድ አይነት አቀባበር እንዲቀበር፣ በአንድ አይነት እንዲስተናገድ፣ ይሄ ሀብታም ስለሆነ ይሄ ቦታ ይሰጠው፣ ይሄ ባለስልጣን ስለሆነ እንደዚህ ከፍ ይሰጠው ሳይባል ሁሉንም እኩል አድርገው ነቢያችን ዓለይሂ ሰላቱ ሰላም ሰው ልጅ በሰውነቱ እንዲከበር፣ የሰው ልጅ ክብሩ የበላይነቱ በዛሂር በሚታዩ ሳይሆን ውስጡ ላይ ባለው አላህ ፍራቻ እንዲሆን፣ ባለው ባህሪ እንዲሆን ይህንን አስተምረዋል። ፈትህ መካ ጊዜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አሸንፎ ገቡ እና አቡ ሱፊያን ነበሩ። አቡ ሱፊያን እንግዲህ የመካ ገዢ ነበር። ሰልሟል። ከዛ ከመግባታቸው ትንሽ ቀናት በፊት ነበር የሰለመው። ግን ብዙም ያው ቀልቡ ገና ሙጥመኢን አልነበረም እና ዳር ቆሞ ይመለከት ነበር። እና እዛ 124,000 ሰሃባ ተሰብስቧል እዛ ቦታ ላይ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም ትልቅ ትምህርት መስጠት ፈለጉ እዛ ቦታ ላይ። ከዛ ምን አሉ? ሰይድና ቢላልን ጠሯቸውና ቢላል አሏቸው እና አሉና በለዛ ካዕባ ላይ ውጣና አዛን አድርጋሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ አስቡ፣ እዛ ላይ አረብ አለ፣ ስንት ባላባቱ አለ፣ ስንት ባለስልጣን አለ። ቢላል ደግሞ አብዱን ሐበሺ ባሪያ ነው፣ ቤተሰቡ አይታወቅም፣ ዘሩ አይታወቅም፣ ጥቁር ነው። ከዛ ሊወጣ ሲል እንዴት ነው መውጣት ሲላቸው አቡበከርና ዑመርን ጠሩና እናንተ ተጠጉለት አሉ። ቢላል በአንድ እግሩ ሰይድና አቡበከር ትከሻ ላይ፣ በሌላ እግሩ የዑመርን ትከሻ ረግጦ ካዕባ ላይ ወጣ። ከዛ ወጣ፣ እዛ ላይ ወጥቶ አዛኑን ለቀቀው ማለት ነው። እና አቡ ሱፊያን ለጓደኛው ምን ይላል? እና አቡ ጀህል እና አቡ ለሀብ እኮ ታድለዋል አለ። የዛሬን ቀን ሳያዩ መሞታቸው ለእነሱ ትልቅ እድል ነው አለ። የኛ ባሪያ እዚህ አሸዋ ላይ እንጎትተው የነበረ ሰው አሁን ካዕባ ላይ ከኛ ላይ ወጥቶ አዛን ሊለው እንዴ አለ። እንግዲህ አስቡ፣ እዛ ቦታ ላይ መውጣትን ቢገባ ነቢዩ ነበሩ እኮ አይደል እንዴ? አሸንፈዋል። የጦር መሪ ናቸው። ቦታቸውን ስልጣናቸው ማሳየት ይገባቸው የነበሩ እሳቸው ነበሩ። እዛ ላይ ወጥቶ አዛን ብሎ ይኸው ካባረራቸው ሀገር እኮ ዛሬ አሸንፌ የእናንተ የበላይ ሆኛለሁ ብለው ማሳየት ይገባቸው ነበር። ወላኪን እሳቸው አልፈለጉም ያን። እንደውም ሲገቡ ጥቁር ጥምጣም ጠምጥመው አጎንብሰው لا إله إلا الله وحده صدق وعده ونصر عبده እያሉ ብቻህን ያሸነፍክ ጌታ፣ ባሪያህን የረዳህ ጌታ ምን ብለው አቀረቀሩ አሉ። ሐታ ሲያቀረቅሩ ግንባራቸው ግመሉን ሊነካ እስኪደርስ ድረስ አንገታቸውን ደፍተው ነበር የገቡት ነብዩ ሰለላሁ ዐለይሂ ወሰለም። ወላኪን እዛ ላለው እስከ የውመል ቂያማ ለሚመጣው ሰው ማስተማር ስለፈለጉ እሳቸው ምን አሉ? ኸላስ ቢላልን እዛ ላይ አውጥተው አዛን እንዲል አስደረጉት። ከዛ በኋላ ከሰው ቀልብ ላይ በቃ ሰውን በዘር፣ በ color፣ በሀብት፣ በምን የመለየት ነገር ወጥቶ ሰው የሚከበረው አላህ ዘንድ ባለው በኢማኑ፣ በተቅዋው፣ በውለታው እንደሆነ ይህንን አሳዩ ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ሰላም ኢሕሳናቸው ከፍተኛ ነው። ስለዚህ ስለሳቸው ውለታ ተቆጥሮ ተቆጥሮ የሚያልቅ ነገር አይደለም። ሴቶች ተናገሩ ቢባሉ፣ ህፃናት ቢናገሩ፣ ሁሉም ሰው ቢናገር እሳቸው ለዚህ ህዝብ የዋሉት ውለታ ከፍተኛ ነው ማለት ነው። ስለዚህ እሳቸውን እንድንወዳቸው የሚያደርገን የአላህ አምሩም ከመሆኑም ጋር በአቅላችን ደግሞ እንደምንም ቁርአኑን ባያዘን ምንም ባያዘን እንደው እስቲ ነቢ ከነቢዩ በላይ ለኔ ውለታ የዋለልኝ አለ ወይ ብንል የለም ማለት ነው። ስለዚህ ባረከላሁ ፊኩም ይሄ የእሳቸውን አለይሂ ሰላቱ ወሰላም እንድንወዳቸው ያደርገናል። ሰሓቦቹ አሁን የኛ ዲን ይላሉ ዑለማዎች ዲን አልአቅላኒ ነው ያለን። በቃ የኛ ዲናችን አእምሯችን ላይ ነው፣ ታች እዚህ ቀልብ ላይ አልደረሰም። ለዚህ ነው አሁን የሆነ የገንዘብ ፍቅር ስላለ ልባችን ላይ፣ የስሜታችን ፍቅር ስላለ፣ የሆነ ውዴታ ሐቂቃ ውዴታው ልብ ላይ ስላለ ስለ እስልምና ለመናገር፣ ስለ እስልምና ለመጻፍ፣ በእስልምና ዙሪያ ላይ ለመናገር አንድ ቁጥር እንሆናለን። ግን ሐቂቃ የሆነ የመሐባ ጉዳይ ስትመጣ ግን እዛ ላይ fail እናደርጋለን። ለምሳሌ የሆነ ስሜታችን የሚፈልገው ነገር መጥቶ እዚህ ጋር ደግሞ አላህና ረሱል የሚጠሉት ነው ከተባለ ነገር መስዋዕትነት እንዲከፍሉ ያደርጋቸዋል። ማንኛውም ነገር መስዋዕት ከመክፈል ወደ ኋላ አይሉም ነበር። ለምን? ቀድሞ ያ የሚወዱት ነገር ፊት አላህና ረሱል የመጡ ከሆነ ያንን መስዋዕት ያደርጋሉ። የኡሁድ ጦርነት ላይ ትልቅ ታሪክ አለ። እንግዲህ ሴት ሰሐቢያ ረዲየላሁ ዐንሃ እሷ እንግዲህ የኡሁድ ጦርነት ላይ ባሏን ወንድሟና ልጆቿን ለጂሃድ ልካ ነበር። ከዛ በኋላ ኡሁድ ጦርነት ታውቃላችሁ፣ ብዙ ሙናፊቆች አብረው ወጥተው ነበር። መንገድ ላይ ሲደርሱ ከድተው ወደ መሃል ተመልሶባቸው የተወሰኑ ሆነው ነበር የተዋጉት። እዛ ላይ ብዙ አደጋ ደረሰ። 70 ሰሃቦች ሸሂድ ሆኑ። ነብዩ ጥርሳቸው ተሰበረ፣ ተመቱ፣ faint ወደቁ። ብዙ እንግዲህ እነ ሰይድና ሐምዛ ተገደሉ፣ እጁ የተቆረጠ አለ። ብዙ መከራ ደረሰባቸው እና ያ መከራ እንግዲህ መዲና ወሬው ደርሶ ነበርና እቺ እናት እንግዲህ ባሏ፣ ወንድሞቿ፣ ልጆቿ ጂሃድ ወጥቷል። ይህን ስትሰማ እየሮጠች ከመዲና ትወጣለች ረዲየላሁ ዐንሃ። ከዛ ልክ መንገድ ላይ ስትሄድ አንድ ሰው ደግሞ ወደ መዲና የሚመጣ ሰው ታገኝና ፈስተቅበለት ቢአኺሃ ወብኒሃ ወዘውጂሃ ወአቢሃ መንገድ ላይ ስትመጣ አረዷት መርዶ። አንቺ እኮ ዛሬ እኮ በኡሁድ ጦርነት ላይ ወንድምሽም ልጆችሽም ባልሽም አባትሽም ሁሉም ሸሂድ ሆነዋል ተባለች። አስቡት እንግዲህ አንድ እናት ይህንን መከራ በምን አይነት ቁዋ ትሸከመዋለች? በአንዴ ልጇን፣ አባቷን፣ ባለቤቷን፣ ወንድሞቿን ሸሂድ ሆኑባት። ከዛ መጥተው ነገሯት። فكلما مرت بواحد منهم سريعا قالت من هذا قالوا أخوك وأبوك وزوجك وابنك። ሬሳ ታይና ይሄ ማን ሬሳ ነው ስትል ይሄ እኮ የአባትሽ ነው ይሏታል። ይሄ የማን ነው ስትል ይሄ ወንድምሽ ነው ይሏታል። ይሄ የባልሽ ነው፣ ይሄ የልጆችሽ ነው አሏት። قالت ما فعل رسول الله صلى الله عليه وسلم ነብዩ እንዴት ናቸው አለች። አስቡት እስቲ አሁን ከባድ ጊዜ ነው። እንዴት አይነት ነው? ማንም ሰው ቢሆን አላህ ይጠብቀን። ያው እኛ ደካሞች ነን፣ ግን አንድ ሴት እንግዲህ አባቷን፣ የልጇን፣ የወንድሟን፣ የምኗን ተረድታ ጩኸት ነው የሚጠበቅባት። ምንድነው የምትለው? ለካ እሷ ከመዲና አስጨንቆ አስበርሮ ያወጣት ምንድነው ነብዩ ላይ ምን ደርሶባቸዋል የሚለውን ነገር ለማረጋገጥ ነው። ሌሎችን ሁሉ ረስታቸዋለች። የቁሉነ አማመኪ አይ ነብዩማ እዛ ከፊት ለፊት አሉ አሏት። መሮጥ ጀመረች። حتى ذهبت إلى رسول الله صلى الله عليه وسلم فأخذت بناحية ثوبه ራሷን አታቅም፣ ሄዳ ብቻ ልብሳቸውን እንዲጭምቅ አድርጋ ያዘቻቸው። ثم جعلت تقول بأبي وأمي أنت يا رسول الله لا أبالي إذا سلمت من عطب አለች። እርሶ ሰላም ከወጡ የሌሎቹ መሞት ሁሉ ለኔ ምንም ቦታ የለኝም አለቻቸው። እንኳን እርሶን ብቻ በሀያት ያገኘኋችሁ ብላ በዚህ አይነት ለነቢዩ ያላትን ፍቅር አለይሂ ሰላቱ ወሰላም ገለጸች ማለት ነው። ስለዚህ እንግዲህ እዛ ጋር የሰማነው ሐዲስ لا حتى أكون أحب إليه من ولده ووالده والناس أجمعين የሚለው በተግባር እቺ ሴት ሰሃባ አስመሰከረች ማለት ነው። በቃ ከልጇም ከባሏም ከወንድሟም ከሁሉም ሞተው ሰው ነች መቼም እንደኛው ኸልቅ ነች፣ ነብይ አይደለችም፣ መላኢካ አይደለችም። እናት ሆና ልጇን ማትወድ፣ ሚስት ሆና ባሏን ማትወድ፣ ልጅ ሆኖ አባቱም እህት ወንድም አይወድ የለም። ወላኪን ከረሱል በመሐባ ጋር ስታመዛዝነው እዚህ ጋር ነብዩም አደጋ ላይ ወድቋል ስለተባለች በቃ የእሳቸው መትረፍ ሌላውን ነገር እንድትረሳ አደረጋት ይላሉ። ከዛሊከ ደግሞ ሌላ ሰሐባም እንደገናው ዘይድ ኢብኑ ደቲና የሚባል ረዲየላሁ ዐንሁ ከመካ ላይ ተማርኮ ተወስዶ ነበር እና ሊገሉት ወስደው ከዛ በኋላ ህዝብ እንዳለ በተሰበሰበበት ህዝብ ፊት አስቆሙት። ከዛ በኋላ ብዙ ገርፈውት ነበር፣ ብዙ አሰቃይተውታል ረዲየላሁ ዐንሁ። ከዛ በኋላ እንትና ኹበይብን አፎን ኹበይብን ረዲየላሁ ዐንሁ አስቆሙትና አንተ ሆይ አሉት أتحب أن محمدا يكون في مكانك نضرب عنقه وإنك في أهلك አሉት። እንግዲህ እየቆረጡት ነበር አሰቃይቶ ለመግደል እጁን እየቆረጡ አንድ አካሉን እየቆረጡ ደሙ እየፈሰሰ ነው።
ምን ትላለህ አሉ። አንተ አሁን ሁሉ መከራ የምታየው እኮ ሙሐመድን አዞኛል ብለህ ነው። በአንተ ቦታ ነቢዩ ሙሐመድ ቢመጡና እሱን እንደዚህ ብናሰቃየውና አንተ ሰላም ብትሆን አትመኝም ነበር ወይ አሉት። እና አጂብ ንግግር አላቸው። ወላሂ አለ፣ ما أحب أن محمدا في مكانه الذي هو فيه تصيبه شوكة وإني جالس في أهلي። እንኳን እንደዚህ ገላቸው ሊቆረጥ አይደለም አለ፣ እሳቸው በቤታቸው ላይ ሆነው አንድ ሾህ እግራቸውን ከምትወጋቸዋለች ብባል አሳልፌ አልሰጥም አለ። እኔ አካሌ መቆራረጥ ነው የምመርጠዋል። እንግዲህ አስቡት ይህን ደረጃ ያክል ለነቢያችን አለይሂ ሰላቱ ሰላም ያላቸው ፍቅር። በኋላ አቡ ሱፊያን በጣም ገረመው፣ አልሰለመም ነበርና ምን አለ? ما رأيت من الناس أحدا يحب أحدا كحب أصحاب محمد محمدا አለ። እኔ ሰውን አይቼ አላቅም አለ። እነዚህ መሐመድ ጓደኞች ለነቢዩ እንዳላቸው ፍቅር ማንም ሰው ሰውን ሲያፈቅር ተመልክቼ አላቅም አሉ። እንግዲህ አላህ ይስጠና። እኛ አሁን እንግዲህ ለዚህ ደረጃ ሰሓቦች የነቢዩ ውዴታ ይገልጻሉ። እኛ ደግሞ በትንሽ ነገር አላህና ረሱል የሚያስቆጣ ነገር እንሰራለን። ለምን? ነፍስያ፣ የዱንያ መሐባ፣ የዘር ውዴታ፣ የምን ውዴታ ስለሚገልበን ለዛ ነገር ስንል እስልምናው ቦታ ያጣል ማለት ነው። ዑለማዎች ምን ይላሉ እንግዲህ ታዲያ የነቢዩ መሐባ በምን እንዴት አይነት ነው? ስንት አይነት መሐባ አለ ሲባል ወመሐበቱ ነቢይ ሰለላሁ ዐለይሂ ወሰለም አላ ደረጀተይን አሉ። በሁለት ልንከፍለው እንችላለን አሉ። አንደኛው ፈርዱ ላዚም ነው አሉ፣ ግዴታ የሆነ ውዴታ ነው። ያኒ ከዛ መሐባ ውጭ ከወጣህ ለእስልምናህ ለኢማንህ አደጋ ላይ የሚጥል። ወሂየ አልመሐበቱ التي تقتضي قبول ما جاء به من عند الله። ያው ከሰዓታችንም አንጻር እንግዲህ አንደኛው ምንድነው? በትንሹ ለነብዩ ያለን ፍቅር እሳቸው ያመጡትን ሸሪዓ አምነንበት ተቀብለን በቻልነው አቅም የመተግበርና ይዞ የመጡት ዲን ሐቅ ነው ብለህ መቀበል የዚህ ደረጃ ያክል ያስፈልጋል። ይዞ የመጡትን ዲን መውደድ፣ وعدم طلب الهدى من غيره፣ እሳቸው ይዘው ከመጡት መንገድ ውጪ ሌላ የቅናቻ መንገድን አለመፈለግ። እስልምና ውስጥ ይሄን አጥቻለሁና እስቲ እዛ ጋር ደግሞ ሄጄ ሌላ ነገር ልፈልግ፣ በዲኔ ውስጥ ይሄ የለምና እዚህ ጋር አገኛለሁ ብሎ እሳቸው ካመጡት ሸሪዓ ውጪ ሌላ ነገር መፈለግ ይሄ እንግዲህ ትልቅ አደጋ ላይ ይጥላል። من تصديقه فيما أخبر፣ የተናገሩት ነገር ሁሉ ሐቅ ነው ብሎ መቀበል። وطاعته فيما أمر به من الواجبات፣ ግዴታ ነገሮችን ያዘዙትን በሙሉ በመታዘዝ፣ የከለከሉትን መከልከል፣ ዲናቸውን መርዳት፣ ለዲን ጉዳይ ከፊት ለፊት መቆም ይሄ ዋጅብ ደረጃ ነው። ከዚህ ውጪ ሰውየው ከወጣ እንግዲህ እስልምናው አደጋ ላይ ይወድቃል ማለት ነው። ሁለተኛው ምንድነው? ያኒ ወሂየ المحبة التي تقتضي حسن التأسي به። እንግዲህ ሰውየው ነብዩ መውደዱ ቢታወቅ ምንድነው በእያንዳንዱ ፈለጋቸውን እየተከተለ መፈጸም ማለት ነው። በእያንዳንዱ ነገር እንግዲህ ሰርግ ሲሆን፣ ለቅሶ ሲሆን፣ ሲተኛ፣ ሲበላ፣ ሲጠጣ፣ ሲለብስ ሙሉ ህይወቱን። ለምን? إن المحب لمن يحب مطيع ነው። ሰው ለሚወደው ነገር ታዛዥ ነው ማለት ነው። ስለዚህ شرط الموافقة مرافقة الموافقة ይላሉ። አንተ የነብዩ ረፊቅነት፣ የእሳቸው ወዳጅነት፣ የእሳቸው ጉርብትና ከፈለክ ዱንያም አኼራም ላይ ነብዩ እንዳይለዩት የፈለገ ሰው لا بد يوافقه في كل شيء፣ በሁሉ ነገር እሳቸው ለመምሰል መጣር አለብን። በአጠቃላይ ህይወታችን ላይ ቤታችን ላይ የእሳቸውን ሱና አለይሂ ሰላቱ ወሰላም ማምጣት፣ ነዋፊሎችን ማብዛት፣ እሳቸው ያስተማሩትን ሱናዎች ላይ ኢህቲማም ማድረግ አለብን ማለት ነው። ቃለ ሰህሉ ቱስቱሪ ምን ይላሉ? من علامات حب الله حب القرآن፣ አንድ ሰው አላህን ለመውደዱ ምልክቱ ቁርአንን ይወዳል አሉ። ومن علامات حب الله وحب القرآن حب النبي صلى الله عليه وسلم፣ ሰው ደግሞ ቁርአንና አላህን ለመውደዱ ምልክቱ ማሳያው ነቢዩን ማፍቀር ነው عليه الصلاة والسلام። ومن علامات حب النبي صلى الله عليه وسلم حب السنة፣ እሳቸውን ለመውደድ ደግሞ ምልክቱ ሱናቸውን መውደድ ነው አሉ። ومن علامات حب السنة حب الآخرة፣ አንድ ሰው ደግሞ ሱናን ለመውደዱ ምልክቱ አኺራን መውደዱ ነው። አኺራን የመውደድ ምልክቱ ደግሞ بغض الدنيا፣ ዱንያን መጥላት ነው ይላሉ። ومن علامات بغض الدنيا ألا يأخذ منها إلا زادا وبلغة إلى الآخرة። ዱንያን ለመጥላቱ ምልክቱ ሰውየው ዱንያ ላይ የሚያስፈልገውን ነገር ይዛል፣ አላህ የሰጠውን ነገር ደግሞ ለአኺራ ስንቁ ማዋሉ ዱንያን ላለመውደዱ ምልክት ነው ይላሉ ዑለማዎች። وهكذا እንግዲህ ሌሎች ደግሞ ይላሉ للمحب ثلاث علامات፣ እውነተኛ ነቢዩን ወዳለሁ ለሚል ሰው በሶስት ምልክት ይታወቃል አሉ። አንደኛ أن يكون كلامه ذكرا لمحبوبه አሉ። ሁሌ ንግግሩ ስለሚወደው ነው የሚያወራው።
አሁን ካያችሁ ኳስ የሚወድ ሰው ሁሌ ስለ ኳስ ነው የሚያወራው። ነቢዩን የሚወድ ደግሞ ሁሌ ስለ ረሱል ነው የሚያወራው። ሀበሻ ላይ ብዙ ዑለሞች ታይተዋል። በየመንዙማቸው ሲጽፉ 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 እንግዲህ ያ ምንድነው? መሐባቸው ነው። በቃ ውስጣቸው እያጨናነቃቸው እያፈናቸው ትንሽ ቀልባቸው ያለው መሐባ በሽዕር እያስቀመጡ ሲራቸውን እየጻፉ እየኸደሙ ምን እያሉ በዛ ነው ማለት ነው። ስለዚህ ሰውየው ትልቁ እንግዲህ ሙሐዲቶችን ብናይ እነ ኢማሙ አሕመድ ኢብኑ ሐንበል ረዲየላሁ ዐንሁ 1 ሚሊዮን ሐዲስ ሐፈዙ ሲባል፣ እነ ቡኻሪ፣ እነ ሻፊዒ፣ እነማን ለምን ለነቢያችን መሐባ ስለነበራቸው ዓለይሂ ሰላቱ ሰላም አብዛኛው ትኩረታቸው ከሳቸው የሚያገናኝ ነገር ላይ ነው። ወይ ሐዲስ ላይ ነው፣ ወይ ሱና ላይ ነው፣ ወይ እሳቸው መድህ ላይ ነው፣ ወይ ሰለዋት በማውረድ ነው። ስለዚህ አንድ ሰው አንድ ነገር የወደደ ከሆነ ሁሌ ማህቡቡን ነው የሚያወራው። የሚወደው ነገር ከአፉ ላይ አይጠፋም ማለት ነው። ሁለተኛ ወሰምቱሁ ፊክረን ፊህ፣ ዝም ቢልም የሚያስበው ስለሳቸው ነው። ታውቃላችሁ ሰሐባው መጥቶ ነቢዩ ዘንድ ሰለላሁ ዐለይሂ ወሰለም ፊቱ ከሳስቶ መጥቶ ተዋን ይባላል። ምን ሆንክ ሲሉት ቁጭ ብሎ እሱ እየፈከረ ያ ረሱላላህ እኔ እኮ አሁን እዚህ ያሳሰበኝ የዱንያ ጉዳይ አይደለም። ለምን ቤት እቀመጥና ልክ እርሶ ሲናፍቁኝ እየመጣሁ አንቱ ነው ያለው ፊቶትን ሳይት ያረጋጋኛል። እኔ አሁን ያሳሰበኝ የአኼራ ጉዳይ ነው አላቸው። እንዴት ሲሉት እንደው እንደ አላህ ወፍቆ እኔ ጀነት ብገባ እርሶ ነብዩ ነው ትልቅ ደረጃ ላይ ነው የሚቀመጡት። እኔ ደግሞ የታችኛው ጀነት አካል ሆኜ ጀነት ብበላ ብጠጣ ምን ብል እርሶን የማላየት ከሆነ በቃ ያጨነቀኝ ጀነት ላይ አንተያይም ወይ? ይሄ አሳስቦኝ ነው አላቸው። ስለዚህ ሶስተኛ ወአመሉሁ ጣዓተን ለሁ። ሶስተኛ እንግዲህ ምን አላመቱል ሙሂብ ምንድነው? ስራው ሁሉ ደግሞ የእሳቸውን ታዛዥ ሆኖ ትእዛዙን ፈጻሚ ሆኖ ይቀጥላል ይላሉ። ስለዚህ እንደዚህ ወሚን አላመቲ መሐበቲ ነቢ ሰለላሁ ዐለይሂ ወሰለም ከትረቱ ሰላቲ ወሰላም ዐለይሂ፣ በእሳቸው ላይ እንግዲህ ሰለዋት ማብዛት ይሄም ደግሞ እሳቸውን ለመውደድ አንድ ምልክት ነው። ኢነ አውለ ናስ ቢ የውመል ቂያመቲ አክተሩሁም ዐለየ ሰላተን ይላሉ። ከእናንተ በጣም ለኔ የተገባ ቅርብ የሆነ ነገ ከኔ መጅሊስ አጠገብ የሚቀመጠው ሰው ከኔ ጋር አብሮ ሰለዋት እኔ ላይ ብዙ ሰለዋትን የሚያበዛ ነው። መን ሰላ ዐለየ ሰላተን ዋሂደተን ሰለላሁ ዐለይሂ ቢሃ ዐሽራ። ዑለማዎች እንግዲህ የሰለዋትን ጥቅም ብዙ ግማሾቹ 40 ያሉ አሉ፣ 100 ፋይዳ ያሉ፣ ሺም ያደረሱታል። ከዚህ ሁሉ ግን ትልቁ በሰለዋት የሚገኘው ምንድነው አሉ? ከአላህ አንተ አንድ ሰለዋት ስታወርድ አላህ Subhanahu Wa Ta'ala ደግሞ በአንተ ላይ 10 ረህመቱን ያወርዳል ማለት። ስለዚህ መን ሰላ ዐለይሂ ዋሂደን ሰለላሁ ዐለይሂ ቢሃ ዐሽራ አሉ። ስለዚህ ሰለዋት ባለ ቁጥር ከአላህ የሚወርድለት እዝነት የአላህ ረህመትን ያገኛል ማለት ነው። ስለዚህ በዚህ ወሀከዛ ለነቢዩ ያለን መሐባ እሳቸው ላይ ሰለዋት በማብዛት መግለጽ አለብን። ወሚን መሐበቲሂ ሰለላሁ ዐለይሂ ወሰለም መሐበተ አስሓቢሂ ወአህሊ በይቲሂ ወዙርየቲሂ። እሳቸውን ከመውደድ ደግሞ ሌላ የሚቆጠረው ምንድነው? ሰሓቦቻቸውን፣ አህለል ቤት ቤተሰቦቻቸውን፣ ዙርያዎቻቸውን እነሱን መውደድ ይሄም ደግሞ ነቢያችን አለይሂ ሰላቱ ሰላምን ከመውደድ ይቆጠራል ማለት ነው። እንግዲህ በዚህ አይነት ብዙ ናቸው። ያው እንግዲህ ይሄ እሳቸው ውዴታ መገለጫ ተቆጥሮ የሚያልቅ አይደለም። እንግዲህ ነቢዩን ከወደድን ምን እናገኛለን ሲባል የመጀመሪያው ምንድነው? አነዒሙል ሙቂም ፊ ዳሪል ኹልድ። የመጀመሪያው ትልቁ ነቢዩን መሐባ ቀልቡ ላይ ይዞ የሞተ ሰው ትልቁ ደረጃው ምንድነው? ነገ ጀነት ላይ ከሳቸው ጋር መሆንን አላህ ይወፍቀዋል። አላህ ይወፍቀን ሁላችንም። አን አነስ አነ ረጁለን ቃለ፣ ሰይድና አነስ ሲናገሩ አንድ ሰው መጣና መተሳዓ ያ ረሱላላህ አላቸው። ቅያማ መቼ ነው የምትቆመው አላቸው። ማ አዕደድተ ለሃ አሉት። አንተ ቅያማ የምትጠይቀው ምን አዘጋጅተህላታል አሉት። ቃለ ማ አዕደድቱ ለሃ ሚን ከሲሪ ሰላትን ወላ ሰውሚን ወላ ሰደቀቲን፣ እኔ ብዙ ጾምም ብዙ ሰደቃም ብዙ ሰላትም አላዘጋጀውም። ወላኪኒ ኡሒቡ ላሃ ወረሱላህ አላቸው። እኔ ግን በቀልቤ ላይ የአላህና የእርሱ መሐባ ቀልቤ ላይ አለ ሲላቸው አንተ መዓ መን አሕበብተ አሉት። በቃ አብሽር መቼም ይቁም ከምትወደው ጋር አላህ ያደርግሃል አሉ። አላህ ከነሱ ያርገና። እና አነስ ኢብኑ ማሊክ ምን ይላሉ? እቺን ሐዲስ ስንሰማ አሉ እንደዛን ቀን ተደስቼ አላቅም አሉ። ምን አስደሰት ሲሏቸው እኔ እኮ ነቢዩን ወዳለሁ፣ አቡበከርና ዑመርን ወዳቸዋለሁ። እነሱን በመውደዴ አላህ ነገ ከነሱ ጋር ያደርገኛል ብዬ ስለምከጅል እንደዚህ ሐዲስ ተስፋ ይሰጠኝ የለም አሉ። ይሄ ራሱ የእስልምና ትልቅ እንግዲህ ደረጃው ነው። አስቡ፣ እኛ አሁን 1400 ዓመት በኋላ ነው ያለነው፣ እነሱ ላይ አልደረስም። ግን በዚህ ዘመንም ሆነን የነቢዩ መሐባ ካለን፣ የሰሐቦች መሐባ፣ የሳሊሂኖች መሐባ ካለን አንድ ዘመን አብረን ባንኖርም ነገ ግን የውመል ቂያማ አላህ ሱብሓነሁ ወተዓላ ከነሱ ጋር ያደርገናል ማለት ነው። ሰላት የማይሰግድ ሰው አሁን ነብዩ ምን አሉ እኮ፣ ሰላት የማይሰግድ፣ አምስት ወቅት ሰላት የማይጠብቅ ሰው ነገ የውመል ቂያማ ከነ ፊርዓውን፣ ከነ ቃሩን፣ ከነ ሃማን ጋር ይሆናል። ፊርዓውን መቼ የነበረ ነው? ወላኪን ስራው ግን በዚህ ዘመን ባለመስገዱ ነገ ከነሱ ጋር ይቀሰቀሳል። ወሀከዛ ደግሞ በመጨረሻ ዘመን ላይም ቢመጣ የነሱ የነቢዩ መንገድን ከያዘ፣ መሐባቸውን ከያዘ፣ ዲኑ ላይ የጠነከረ ከሆነ በዛ በዘመን አብሮ አለመኖር አይለያየውም ማለት ነው። አላህ ሱብሓነሁ ወተዓላ ከወደዳቸው ሰዎች ጋር አላህ እንዲሆኑ ያደርገዋል ብለዋል። ስለዚህ ኢንሻአላህ እኛም ይሄ ሸህሩ ረቢዕ ሲመጣ እንግዲህ ረቢዑል አወል ትልቁ ነገር ዑለማዎች ምንድነው በዚህ ወር ላይ ነቢያችን የተወለዱበት ወር፣ እሳቸው ኡመቱን ከጨለማ ወደ ብርሃን ያመጡበት፣ ትልቅ ለሙስሊሙ ትልቅ ነገር የአላህ ውለታ የዋለበት ጊዜ ነው። ስለዚህ እኛ የእሳቸውን ሲራ፣ የእሳቸው መሐባችንን የምናድስበት፣ ድምጻቸውን ደረጃቸውን ከፍ የምናደርግበት፣ ወረፈዕና ለከ ዚክረክ፣ የአንተን ስምህ ከሁሉ በላይ ከፍ እንዲል አድርገንልሃል ብሏቸዋል። እኛም ደግሞ እሳቸውን ከፍ ያደረግን ከሆነ በእሳቸው እኛ ነን ከፍ የምንለው እንጂ እሳቸው አላህ ራሱ ከፍ አድርጓቸዋል። ስለዚህ እኛም የነቢዩ መሐባ ላይ አለን የለንም የሚለው ራሳችን እየፈተሽን ቤተሰቦቻችንን፣ ልጆቻችንን ሲራቸውን፣ ውለታቸውን፣ አኽላቃቸውን፣ ምናቸውን እየነገርን እኛ እያንዳንዳችን በቀልባችን ይሄ መሐባ እንዲኖር ማድረግ አለብን። ይሄ መሐባ ቀልባችን የገባ ከሆነ ዲኑ ላይ መቆም የምንችለው በዛ ነው። መሐባ የሌለው የሆነ እንደሆነ በትንሽ ነገር ከዲኑ ልንደናቀፍ ስለምንችል ሁላችንም አላህ ይወፍቀን። ጀዛኩሙላሁ ኸይር። ሰላም።